በቃሉና በውስጣችን ባሳደረው በቅዱስ መንፈሱ ራሱን ሊገልጥልን የወደደ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ውድ ወገኖቼ፣ ዛሬ ደግሞ በዕብራውያን መልእክት ትምህርታችን 18ኛውን ክፍል ይዤላችሁ መጥቻለሁ። ዛሬ የምንሸፍነው ዕብራውያን ምዕራፍ 5 ከቁጥር 11 ጀምሮ እስከ 14 ድረስ ያለውን ይሆናል። ምንም እንኳን ዛሬ የምንገባው አዲስ ክፍል ውስጥ ቢሆንም ይሄ ደግሞ የምንጀምረው ክፍል እስከ ምዕራፍ 6 ቁጥር 20 ድረስ የሚዘልቅ ቢሆንም ነገር ግን በአንድ ጊዜ ልንወጣው ስለማንችል ቢያንስ በሶስት ከፍለን እናየዋለን። ይህ ሐሳብ የሚጀምረው ምዕራፍ 5 ቁጥር 11 ላይ ነው። እንዳልኳችሁ የሚጨርሰው ምዕራፍ 6 ቁጥር 20 ላይ ይሆናል። ምንድነው ይሄ ክፍል ያልን እንደሆነ እንደምታስታውሱት ከመጀመሪያው ጀምሮ ዕብራውያንን ስንመለከት ለምሳሌ ምዕራፍ 1ን ስንጨርስ ምዕራፍ 2 ከቁጥር 1 እስከ 4 ድረስ ማስጠንቀቂያ አይተን ነበር። የመጀመሪያው ማስጠንቀቂያ እንዳንሸራተት፣ የመንሸራተት አደጋ ከዛ እንድንድን ነው። ከዚያ በኋላ ደግሞ ምዕራፍ 3 ላይ ከቁጥር 1 ጀምሮ ከሙሴ እንደሚበልጥ ኢየሱስ ክርስቶስ ከተማርን በኋላ ቁጥር 7 ጀምሮ ማስጠንቀቂያ ሲሰጠን እናያለን። ያ ማስጠንቀቂያ ደግሞ ያለማመን አደጋ ነው። ከዚያ በኋላ ደግሞ እንዲሁ ምዕራፍ 4 ላይ ከቁጥር 11 ጀምሮ በተለይ ከቁጥር 12 እና 13ን እንዲሁ ቃሉን ችላ የማለት አደጋ እንዳለ አሳይቶናል። አሁንም ደግሞ ስለ ኢየሱስ ክርስቶስ የሊቀ ክህንነት አገልግሎት ካነሳልን በኋላ ከቁጥር 11 ጀምሮ ምዕራፍ 5 እስከ ቁጥር ምዕራፍ 6 ቁጥር 12 ድረስ የዳተኝነት አደጋ፣ የመፍዘዝ አደጋ፣ የዝግመታዊነት አደጋን አስመልክቶ ከፍተኛ ማስጠንቀቂያ የሚሰጥበት ክፍል ነው የዕብራውያን መልእክት ጸሐፊ። ክፍሉን አነብላችሁና አጭር ጸሎት አብረን እንጸልያለን። ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮቻችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል። የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና። ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው። አጭር ጸሎት እንጸልይ። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ለስምህ ይሁን። አሁንም ጌታ ሆይ ቃልህን እንመለከታለንና ይህንን የሕይወት ቃል ግለጥልን። ዓይኖቻችንን ክፈት፣ ማስተዋልን ስጠን። አቤቱ ከመፍዘዝ አደጋ፣ ከዳተኝነት አደጋ፣ ከዝግመታዊነት አደጋ እንድንድን፣ ወደ ኋላ ከመመለስ ከማፈግፈግ እንደገና ተመልሶ ሕፃን ከመሆን እንድንድን በኢየሱስ ክርስቶስ ስም ዛሬ ቃልህ ይፈውሰን። አሜን። እንደምታስታውሱት ቀደም ሲል ከምዕራፍ 4 ቁጥር 14 ጀምሮ እስከ ምዕራፍ 5 ቁጥር 10 ድረስ የዕብራውያን መልእክት ጸሐፊ ስለ ኢየሱስ ክርስቶስ የሊቀ ክህነት አገልግሎት እየተረከልን ነው። በተለይ ባለፈው ሳምንት እንደተመለከትነው ሊቀ ካህን ለመሆን መስፈርቱ ምንድን ነው? በብሉይ ኪዳን ዘመን ምንድን ነው አንድን ሊቀ ካህን ሊቀ ካህን የሚያሰኘው ብለን ሁለት ነገሮች አይተናል። አንደኛው ሰው መሆን አለበት። ከሰው ተመርጦ ስለ ሰው በእግዚአብሔር የሚሾም ነው። ሁለተኛው ደግሞ እርሱ ራሱ ድካምን ስለሚለብስ ለሚፈተኑት፣ ለሚደክሙት፣ ለሚስቱት ይራራላቸዋል ይላል። በዛ ላይ በእግዚአብሔር የተሾመ መሆን አለበት ብሎ ይላል። ስለዚህ ይሄ ክፍል ኢየሱስ ክርስቶስ ሁለቱንም እንደሚያሟላ እየነገረን ነው ያለው። ባለፈው በተመለከትነው ላይ ይህን እነዚህን ሁለቱንም ሐሳቦች ለማስረዳት መልከ ጼዴቅን ተጠቅሟል። መልከ ጼዴቅ እንደምታውቁት በዘፍጥረት ምዕራፍ 14 ላይ ለጥቂት ጊዜ ብቅ ያለ ታይቶ የጠፋ፣ ከዚያ በኋላ በመዝሙር 110 ላይ ብቻ የተጠቀሰ፣ ነገር ግን በአዲስ ኪዳን ውስጥ በጣም ብዙ ጊዜ የክርስቶስ ተምሳሌት ሆኖ በተደጋጋሚ የተነሳ፣ በተለይ በዚህ በምናየው ዕብራውያን መልእክት መጽሐፍ ውስጥ ብዙ ጊዜ የተነሳ ገጸ ባህሪ ነው። ስለዚህ ሹመቱን በተመለከተ መልከ ጼዴቅ ጋር አያይዞ ያነሳል። ምክንያቱም ምዕራፍ 5 ቁጥር 6 ላይ እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል ካለ በኋላ ስለ ሹመቱ በእግዚአብሔር የተሾመ መሆን ስላለበት ካህን፣ ስለ ሰውነቱና ደግሞ ድካምን ስለመልበሱ ሲናገር አሁንም የኢየሱስ ክርስቶስን ሕማማት በእነዚያ በተያዘባቸውና በፍርድ ፊት በቀረበባቸው፣ በተገረፈባቸው እና እንደገናም ደግሞ ወደ መስቀል ሞት በሄደባቸው ጊዜያት የነበሩትን ሁኔታዎች ሲያነሳ ምን ያህል ድካሙ እንደታየ እንደተገለጠ የሰውነት ድካሙ፣ ከዚህም የተነሳ በብርቱ ጩኸት ከእንባ ጋር ጸሎትንና ምልጃን እንዳቀረበ እንመለከታለን። ይህንን ካለ በኋላ ግን ይቀጥልና ከተቀበለው መከራ መታዘዝን ተማረ፣ ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙ ሁሉ የዘላለም መዳን ምክንያት ሆነላቸው ብሎ ነበር የዘጋው። ለሁለቱም በተለይ በተለይ ደግሞ ሹመቱን ለማሳየት የዕብራውያን መልእክት ጸሐፊ መልከ ጼዴቅን ተጠቅሟል። አሁን ቀጥታ ስለ ኢየሱስ ክርስቶስ የሚሰጠውን በተለይ ስለ ሊቀ ካህንነቱ የሚሰጠውን ትንታኔ ይገታና በቀጥታ ወደ ተደራሲያኑ ወደ ዕብራውያን ሰዎች ይሄዳል። እንዲህ ይላቸዋል፣ ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮቻችሁ ስለፈዘዙ በቃላት ልንተረጉመው ጭንቅ ነው ይላል። እዚህ ጋር መጀመሪያ እንድናይ የምፈልገው ወገኖቼ የዕብራውያን መልእክት ጸሐፊ ከምዕራፍ 1 ጀምሮ ኢየሱስ ክርስቶስን ከጥንት ነቢያት ጋር እያነጻጸረ ይበልጣል ሲለን ቆየ። በዚያ ክፍል ውስጥ ከአብ ጋር ባለው ግንኙነት፣ ከኛ ጋር ባለው ግንኙነት፣ ከፍጥረት ሁሉ ጋር ባለው ግንኙነት ውስጥ ልጁ ማን እንደሆነ በጣም በሚገርም ሁኔታ ተነተነልን። ከዚያ ደግሞ ከመላእክት ይበልጣል ብሎ ስለ መላእክት አንስቶ በጣም በሚያስገርም ሁኔታ ረዥም ክፍል ወስዶ ከቅዱሳንም መላእክት ከወደቁትም መላእክት ጋር ያለውን ነገር አሳየን። ከዚያም ደግሞ በመቀጠል ከሙሴም ይበልጣል አለና ከሙሴ ጋር አነጻጽሮ ስለ ኢየሱስ ክርስቶስ ረቂቅ የሆኑ ነገሮችን ነገረን። ከዚያም ደግሞ ከኢያሱም ጭምር። አሁን ደግሞ ከአሮን ጋር ከሊቀ ካህኑ ጋር ከክህነት አገልግሎቱ ጋር እያነጻጸረው ነው። ይሄን ሁሉ ጠሊቅ ነገር ስለ ክርስቶስ ዝርዝር ነገር ሲያነሳ ከቆየ በኋላ አሁን እዚህ ጋር ደርሶ ይቆጫል። ስለ እርሱ የምንናገረው ብዙ ነገር አለን፣ ጆሮቻችሁ ስለፈዘዙ በቃላት ልንተረጉመው ጭንቅ ነው፣ ገና ነው ይላል። ስለ ኢየሱስ ክርስቶስ፣ ስለ መሲሁ፣ ስለ እግዚአብሔር ልጅ፣ ስለ አዳኛችን፣ ስለ መድኃኒታችን ገና መች ተነካ፣ መች ተተረከ፣ መች ተወራ፣ መች ተገለጠ? በጣም የሚገርም ነው ወገኖች። አንድ ነገር እንድትይዙልኝ እፈልጋለሁ። የዕብራውያን መልእክት ጸሐፊም ሆነ ሌሎቹ ሐዋርያት አዲስ ኪዳንን የጻፉልን ጸሐፍት በሙሉ ከክርስቶስ ውጪ ክርስትናን አያውቁም። ከክርስቶስ ውጪ መገለጥ አያውቁም። ከክርስቶስ ውጪ ሕይወት አያውቁም። ክርስቶስ ነው ሁለመናው፣ ሁለንተናው። ወገኖቼ የክርስትና ማዕከል፣ የክርስትና ሁለንተና ኢየሱስ ክርስቶስ ነው። ስለ እርሱ የምንናገረው ብዙ ነገር አለ። ወገኖቼ ዛሬ ብዙዎች በክርስትና ስም ስለተለያዩ ርዕሰ ጉዳዮች ያነሳሉ፣ ከክርስቶስ ጋር የማይገናኙ፣ ከክርስቶስ ጋር የማይዛመዱ። አንድ ነገር ልንገራችሁ ወገኖቼ፣ ፈውስ ቢሆን፣ ታምራት ቢሆን፣ ብልጽግና ቢሆን፣ እምነት ቢሆን ወይም የፈለጋችሁትን በሉ፣ በቀጥታ ከክርስቶስ ጋር ካልተያያዘ፣ ካልተጋጠመ፣ ካልተገናኘ፣ ክርስቶስን የሚገልጥ፣ ክርስቶስን የሚያከብር፣ ክርስቶስን የሚያሳይ፣ ክርስቶስን ሰዎች እርሱን እንዲያውቁት፣ እርሱን በማወቅም ደግሞ እንዲያድጉና እንዲለወጡ የማያግዝ ከሆነ ወገኖች ክርስትና አይደለም። ይህንን አስረግጬ እነግራችኋለሁ። ቢሆን ኖሮ ጳውሎስም ስለሌላ ነገር ያወራን ነበር። ጴጥሮስም ስለሌላ ነገር ያወራን ነበር። ዮሐንስም ስለሌላ ነገር ያወራን ነበር። ሉቃስም ስለሌላ፣ ማርቆስም ስለሌላ ነገር ያወሩን ነበር። ነገር ግን ተመልከቱ፣ ይሄ ጸሐፊ ይህንን አስደናቂ መልእክት ሲጽፍ ምዕራፍ 1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነት መንገድና ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን ካለበት ጊዜ አንስቶ ምንም ሳይንቀሳቀስ ወደ ግራ ወደ ቀኝ ሳይል የሚገልጥልን ክርስቶስን ነው። ነገር ግን መች ተገለጠ ይለናል። ለዚያውም መገለጥ ስለማይችል ሳይሆን፣ እርሱም መግለጥ ስለማይችል ሳይሆን ያልተገለጠበትን ምክንያት ሲናገር የእናንተ ጆሮዎች ስለፈዘዙ ነው። ጆሮቻችሁም ስለፈዘዙ፣ ጆሮቻችሁ መስማት ስላልቻሉ። ወገኖቼ መስማትና ማዳመጥ፣ መስማትና መረዳት የተለያዩ ነገሮች ናቸው። እዚህ ጋር ጆሮቻችሁ ሲል ስለዚህኛው ጆሮ አይደለም። ይሄኛው ጆሮማ ይሰማል። ነገር ግን ስለ መንፈሳዊ ጆሮ ነው የሚናገረው። ታስታውሱ እንደሆነ ሐዋርያ ሥራ ምዕራፍ 7 ላይ እስጢፋኖስ በጣም በሚገርም ሁኔታ ለሰናሃድሪን ወይም ደግሞ ለአይሁድ ሸንጎ ያንን ንግግር ባደረገበት ጊዜ አንድ በጣም የዘገነናቸውና ጥርሳቸውን እንዲያፏጩ ያደረጋቸውን ነገር ሲናገር እናያለን። ምንድን ነው የሚላቸው? ምዕራፍ 7 ቁጥር 51 ላይ እናንተ አንገተ ደንዳኖች ልባችሁና ጆሮአችሁም ያልተገረዘ እናንተ ሁል ጊዜ መንፈስ ቅዱስን ትቃወማላችሁ ይላቸዋል። ተመልከቱ ወገኖቼ፣ እነዚህ ሰዎች ግርዘትን የሚሰብኩ፣ ግርዘትን የሚያስተምሩ፣ ካልተገረዛችሁ ብለው ሰዎችን የሚነዘንዙ ሰዎች ናቸው። እዛ እግዚአብሔር በቀድሞ ኪዳን ለአብርሃም በጥላና በምሳሌነት በዘፍጥረት ምዕራፍ 17 ላይ የሰጠውን ኪዳን ይዘው ካልተገረዛችሁ የሚሉ ናቸው። ነገር ግን ጆሮአችሁና ልባችሁ ያልተገረዘ ብሎ ነው ያላቸው። ዋጋ የለውም ይሄ ስጋን ሸለፈት መገረዛችሁ፣ ጆሮአችሁ አልተገረዘም ይላቸዋል። ምን ማለት ነው? ስጋዊ ነው። መንፈሳዊውን ነገር መስማት አይችልም፣ መረዳት አይችልም፣ ማጤን አይችልም፣ መገንዘብ አይችልም።
ወገኖቼ እግዚአብሔር ጆሮአችንን ይፈውስልን፣ የመስማት የመረዳትን አቅም ይስጠን። ግን ያ እንዲሆን እኛ በብርቱ መፈለግ መቻል አለብን። የዕብራውያን ሰዎች ትልቁ ችግራቸውና ይህም ጸሐፊ በብርቱ የሚያስጠነቅቃቸው ነገር ቢኖር አለማወቃቸው፣ አለመረዳታቸው፣ አለመገንዘባቸው ከፍላጎት እጦት የተነሳ መሆኑን ይነግረናል። የሚገርማችሁ በዚህ ስፍራ ላይ ጆሮቻችሁ ስለፈዘዙ ይላል። ይህንን ቃል ያዙልኝና እዚሁ ምዕራፍ 6 ላይ ቁጥር 11 ላይ በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። ዳተኞች እንዳትሆኑ። ወገኖቼ ለሁለቱም ዳተኛ ለሚለው 6:11 እና እንደገናም ደግሞ ጆሮቻችሁ ስለፈዘዙ የሚለው 5:11 ላይ አንድ የግሪክ ቃል ነው። የአማርኛ ትርጓሚዎች እዚህ ጋር ዳተኛ የሚለውን መጠቀም ፈልገዋል፣ እዛ ጋር ደግሞ መፍዘዝ የሚለውን መጠቀም ፈልገዋል። አንድ የግሪክ ቃል ነው። ስለዚህ ዳተኛ ማለት መፍዘዝ ነው፣ ፈዛዛ ማለት ነው። ፈዛዛ ማለት ዳተኛ ማለት ነው። አንዳንድ የአማርኛ መዝገበ ቃላት ዝግመታዊ ወይም ዘገምተኝነት ብለው ይተረጉሙታል ዳተኛ የሚለው። ልፍስፍስነት፣ ቀልጣፋ አለመሆን፣ ፈጣን አለመሆንን የሚያሳይ ቃል ነው ዳተኝነት። ስለዚህ ጆሮቻችሁ ዳተኞች ሆነዋል፣ ፈዘዋል፣ አይሰሙም፣ አይረዱም፣ አያስተውሉም። ለዚህ እኮ ነው ነቢዩ ኢሳይያስ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል፣ እንደ ተማሪዎችም ትሰማ ዘንድ ዕለት ዕለት ጆሮቼን ያነቃቃል ብሎ ይላል። ወገኖቼ እውነተኛ መነቃቃት የሚጀምረው ከጆሮ ነው፣ ከመንፈሳዊ ጆሮ። ለምንድን ይሄ ጆሮ ያስፈለገን? እስቲ ትዝ ይላችኋል ምዕራፍ 3ን ስንመለከት ቁጥር 7 ላይ የቀድሞ ማስጠንቀቂያ ምንድን ነው የሚለው? ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙት፣ አባቶቻችሁ እኔን የፈተኑበት የመረመሩበት 40 ዓመትም ስራዬን ያዩበት በምድረ በዳ ፈተና ቀን ማስመር እንደሆነ ልባችሁን ልከኛ ዛሬ ድምፁን ብትሰሙ። ድምፁን ሰምቶ ግን ዳተኛ መሆን፣ መፍዘዝ፣ ምላሽ አለመስጠት፣ አለማመን ይቻላል። እንደምታውቁት የዕብራውያን መልእክት ጸሐፊ ትልቁ ትኩረቱ ወይም ደግሞ ከምዕራፍ 1 እስከ ምዕራፍ 13 ድረስ የሚያጠነጥነው ዋናው ነገር እምነት ነው። በልጁ በኢየሱስ ክርስቶስ ማመንን ነው ዋና መልእክት አድርጎ የሚናገረው። ስለዚህ አለማመንን ያሳይናል። እዚህ ጋር ሰምቶ አለማመንን። የምስራቹ ቃል ደግሞ ለእነዚያም ተሰብኮላቸው ነበር፣ ነገር ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ያው ደግሞ የምስራች ለእኛም ተሰብኮልናል። ሰምቶ አለማመን፣ ሰምቶ አለመረዳት፣ ሰምቶ አለመንቃት፣ ሰምቶ አለመገንዘብ፣ ሰምቶ እርምጃ አለመውሰድ፣ አለመከተል ትልቅ አደጋ፣ ትልቅ አደጋ። ለምሳሌ የምንኖርበት ህንፃ ላይ እሳት ቢነሳ፣ alarm off ቢሆን ወይም መጮህ ቢጀምር፣ አንዳንዶች እየሰሙ ድምፁን እየሰሙ አይ ምንም አይመጣም፣ ከልኩ አያልፍም፣ ምንድነው ደግሞ ጀመሩ፣ ሊበጠብጡን ጀመሩ፣ ሊረብሹን ጀመሩ ብለው ተመልሰው ይተኛሉ። ወገኖች እነዚህ ሰዎች በእሳት የመበላት አደጋ ውስጥ ነው ያሉት። ሰምተዋል፣ ግን ምላሽ አልሰጡም። ምንድን ነው የሚሰማው ድምፅ? የሚሰማው ድምፅ የሆነ በውስጥ ይሰማኛል የሚባል ነገር አይደለም። ድምፁ ቃሉ ነው። ለዚህ ነው ምዕራፍ 4 ላይ ቁጥር 12 እና 13 ስንመለከት የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል ብሎ ስለ እግዚአብሔር ቃል ይነግረናል።
ቃሉን መስማት፣ ቃሉ የሚሰራ ቃል ነው። እኛ ግን ምን ያህል ለቃሉ ክፍት ነን? ምን ያህል ቃሉን እናፍቀዋለን? ምን ያህል ቃሉን እንከተለዋለን? ምን ያህል ቃሉን እናጠቀዋለን? ምን ያህል ቃሉን በዚህ ጆሮ ሳይሆን በልብ ጆሮአችን እንሰማዋለን? በመረዳት፣ በመገንዘብ፣ በማስተዋል፣ በማጤን። ከዚያ ደግሞ ምን ያህል እንታዘዘዋለን? ወገኖቼ እግዚአብሔር በብሉይ ኪዳን የእስራኤልን ልጆች የጠየቃቸው አንድ ነገር ነው። ብዙ ነገር አይደለም። አንድ ነገር ነው የጠየቃቸው። በቃ የበረከት ሁሉ ምንጭ ይሄ ነው ብሎ እግዚአብሔር አላቸው። ቃሌን ስሙ፣ ያዘዝኳቸውንም ሁሉ አድርጉ። አለቀ። ቃሌን ስሙ ነው። እስራኤል ሆይ ስማ ነው። ይሄ በጣም በጣም ወገኖቼ ሽማ ኢዝራኤል በጣም የታወቀ የአይሁድ መፈክር ነው። ምክንያቱም በእስራኤል ውስጥ ይሁን በየትኛውም ዓለም ያሉ አይሁዳውያን Orthodox Jewish የምትለዩቸው ምንድን ነው? በራቸው መቃን ላይ በቀኝ በኩል ሁልጊዜ የተለጠፈ ነገር አለ። ሲገቡና ሲወጡ ነክተው ይስሙታል። አይታችሁ ከሆነ ሽማ ኢዝራኤል ነው የሚለው። እስራኤል ሆይ ስማ። እግዚአብሔር ምንድን ነው የሚፈልገው? እንድንሰማው ነው። በብሉይ ኪዳን ምን? ሕጉን፣ በአዲስ ኪዳንስ ክርስቶስ ኢየሱስን። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት፣ እርሱን ስሙት። ስለዚህ ስለ እርሱ የሚነገረውን ነገር ምን ያህል ሰምተን react እናደርጋለን? ምን ያህል ሰምተን እርምጃ እንወስዳለን? ጆሮቻቸው ስለፈዘዙ፣ ዳተኛ ስለሆኑ፣ ዘገምተኛ ስለሆኑ ምንድን ነው መገለጫው የዚህ? በቃላትን ተርጉሞ ጭንቅ ነው ይላል። ምንድን ነው የሚለው? It is unutterable፣ ለ utterance አስቸጋሪ ነው። ለቃላትን ተጠቅሞ ይህንን ሐሳብ የምታውቁትን፣ የምትረዱትን፣ የምትናገሩትን፣ የምትሰሙትን ቋንቋ ተጠቅሞ ክርስቶስን ለማብራራት ለእናንተ በጣም አስቸጋሪ ነው። ለምን? ጆሮቻችሁ ስለፈዘዙ። እርሱም የማይገለጥ ስለሆነ ሳይሆን እኔም መግለጥ ስለተሳነኝ ሳይሆን የእናንተ ጆሮዎች ስለፈዘዙ ነው ብሎ ይላቸዋል። መገለጫው ምንድነው? ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና። ተመልከቱ ወገኖቼ፣ በእርግጥ ይሄ መልእክት የሚጻፍላቸው የዕብራውያን አማኞች ሕፃናት ናቸው። በእርግጥ ሕፃናት ናቸው ወገኖቼ። ሕፃን መሆን ውበት ነው። ምንም ነውር የለውም። ምንም ኃጢአት የለውም። ምንም ክፋት የለውም። ሕፃንነት ያምራል። ሕፃንነት በሁሉም መልኩ አዶር የሚደረግ ነው። አቤት እንዲያውም አንዳንድ ጊዜ ቤታችን ሕፃን ልጅ ሲወለድ፣ ሕፃን ሲኖር፣ በተለይ ብዙ ሕፃናት በሌሉበት ሁላችንን ሞኝ ነው የሚያደርገን። የሁላችንም ትኩረት እሱ ላይ ነው። ሳቀ፣ ፈገግ አለ፣ ምን አለ እያልን በቃ ወሬያችን ሁሉ እሱ ይሆናል። ሞኝ ያደርገናል። ያለ የሌለ እንክብካቤ እንሰጠዋለን። ወዲያውኑ ዳይፐር ይቀየርለታል። ወዲያውኑ እንዲጠባ ይደረጋል፣ እንዲያገሳ ይደረጋል፣ እንዲተኛ ይደረጋል። በቃ ትኩረታችን ሁሉ እሱ ላይ ነው የሚሆነው። ከዛም ትንሽ አድጎ ድክ ድክ ቢል ራቁቱን እንኳ ቢሆን ያምራል። በየሄደበት ቢሸና ምን ቢል እንኳን ያምራል፣ ነውር የለውም። ለምን? ሕፃንነት ውበት ነው። ለምን ሕፃን ሆናችሁ አይደለም የዕብራውያን መልእክት ጸሐፊ ሐሳብ። ግን አድጋችሁ ነበር እኮ፣ እንደገና ተመልሳችሁ ለምን ሕፃናት ሆናችሁ ነው። እስቲ ምዕራፍ 10 ላይ አንድ ክፍል እንመልከት። ምዕራፍ 10 ላይ ቁጥር 32 እና 33 ላንብብላችሁ። ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። የሚበልጥና ለዘወትር የሚሆን ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በስራት የራራችሁልኝ፣ የገንዘባችሁን ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። ወገኖቼ ምንድን ነው የሚላቸው? እነዚህ ሰዎች እኮ በአንድ ወቅት የቆዩ ከመሆናቸው የተነሳ በአንድ ወቅት በጣም ብዙ ዋጋ የከፈሉ ናቸው ስለ ክርስቶስ። ያ ብቻ አይደለም። እዚሁ ምዕራፍ 6 ላይ ሄዳችሁ ብትመለከቱ ቁጥር 10 ላይ እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ የሚያሳዩትን ፍቅር ይረሳ ዘንድ አመፀኛ አይደለምና። እነዚህ ሰዎች እኮ ቅዱሳንን ያገለገሉ ናቸው፣ እስካሁንም የሚያገለግሉ ናቸው። ተመልከቱ፣ ሕፃናት አይደሉም። አሁን ግን በመካከላቸው እንደገና ተመልሰው ሕፃን የሆኑ እንዳሉ ይሄ እዚህም መገለጫው ደግሞ ምንድነው? እንደገና በ elementary በሆኑ የመጀመሪያ ትምህርት በሆኑ በጣም መሰረታዊ በሆኑ ጉዳዮች እንደገና መጠየቅ የጀመሩ፣ መከራከር የጀመሩ፣ እንደገና ወደ ታች ወርደው የመጀመሪያ ጉዳዮችን ስለ ክርስቶስ እያነሱ ጥያቄ የሚፈጠርባቸው አይነት ሰዎች ሆነዋል። ይሄን ያስቆጣው፣ ይሄ ነው ማስጠንቀቂያውን እንዲጽፍ ግድ ያለው። ወገኖቼ ወተት ምንድን ነው? እዚህ ጋር ወተት ስለ ክርስቶስ የምንማረው መሰረታዊ ትምህርት ነው። የመጀመሪያ ትምህርት ነው። ወተት በጣም አስፈላጊ ነው ለሕፃን። መሰረት በጣም አስፈላጊ ነው ለህንፃ። ነገር ግን በወተት ብቻ አይኖርም፣ በመሰረትም አይቀርም። የወተት ዓላማው ልጁን ለጠንካራ ምግብ ማዘጋጀት ነው። ከዛ በኋላ በቀረው የእድሜ ዘመን ሁሉ እንደ ማንኛውም ሰው ጠንካራ ምግብ ነው የሚበላው። ግን ጠንካራ ምግብ እስኪጀምር ድረስ ወተት ብቻ እየጠጣ እንዲጸና ሰውነቱ እንዲለምድ ይደረጋል እንጂ ከእናቱ ማህፀን እንደወጣ ገና ትኩሱን እርጥቡን አራስ ወስደን እንጀራ እናጎርሰው። ስለዚህ ወተትም ይሁን ጠንካራ ምግብ ሁለቱም ስለ ክርስቶስ ነው። መሰረቱም ይሁን ህንፃው ስለ ክርስቶስ ነው። ልዩነቱ ምንድነው? የመጀመሪያው ለአጭር ጊዜ የሚሰጥ በክርስቶስ ኢየሱስ የተሰራውን የማዳን ስራ ሰዎች እንዲያውቁ ስለ ክርስቶስ ማንነት እንዲረዱ የሚያደርግ ትምህርት ነው። ለምሳሌ እነዚህን የመጀመሪያ ትምህርቶች elementary ብሎ የሚላቸውን እዚህ ጋር ያነሳልናል። ለምሳሌ ምዕራፍ 6 ላይ ቁጥር 1 ጀምሮ ስንመለከት ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስርት። እርሱም ከሞተ ስራ ንስሐ፣ በእግዚአብሔር እምነት፣ ስለ ጥምቀቶች፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው። እነዚህ በጣም basic elementary የሆኑ ትምህርቶች ናቸው። እንዲያው ምን ይላል? እግዚአብሔር ቢፈቅድ ይህን እናደርጋለን። ምን ማለት ነው? መሰረቱን ትተን ወደ ፍጻሜ፣ ወደ ፍጹምነት፣ ወደ ጠንካራው እንሂድ ማለት ነው። ምንድነው በወተትና በጠንካራ ምግብ መካከል ያለው ልዩነት? ወገኖቼ ወተት በክርስቶስ ኢየሱስ ለኛ የተደረገልን ነው። የተሰራልን፣ የተፈጸመልን፣ የተሰጠን ያ ወተት ነው። ጠንካራው ምግብ ግን ያ ክርስቶስ በእኛ ውስጥ አድሮ የሚኖረው፣ የሚሰራው፣ የሚያደርገው፣ የሚፈጽመው ነው። ያ ስለዚህ የሚያስተምረን ትምህርት ጠንካራ ትምህርት ይባላል። ምክንያቱም ወተት የሚጋት ሁሉ ሕፃን ነውና የሚያስፈልጋቸው ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና። የጽድቅ ቃል ማለት ወገኖቼ ስለ መጽደቃችን የሚነግረን ሳይሆን ስለ ጸደቅን በጽድቅ ስለ መኖራችን የሚነግረን ነው። በእምነት ስለ መጽደቅ የሚነግረን ወተት ነው። በእምነት በጽድቅ መኖርን ደግሞ የሚነግረን ጠንካራ ምግብ ነው። አንድ ነገር ተመልከቱ። መሰረቱ ክርስቶስ ካልሆነ ህንፃው የክርስቶስ ሊሆን አይችልም። ወተቱ ክርስቶስ ካልሆነ ጠንካራ ምግቡ ክርስቶስ ሊሆን አይችልም። ስለዚህ በየትኛውም መልክ ክርስቶስ ነው የሚሰጠው። ልዩነቱ ግን ምንድን ነው? ክርስቶስ በመስቀል ላይ ለኛ የሰራው ስራና ክርስቶስ በእኛ ውስጥ አድሮ የሚሰራው ስራ የዛን ያህል ልዩነት ነው ያላቸው። አንደኛው ወተት ነው፣ አንደኛው ጠንካራ ምግብ ነው። ስለዚህ ወተት እንደገና የሚል ቃል አለ እዚህ ጋር በጣም በጣም ልናሰምርበት የሚገባ ቃል ነው። አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና። እንደገና የሚለው ቃል በጣም ከባድ ነው። ይሄ ተመሳሳይ ነገር ሐዋርያ ጳውሎስ ገላትያ ላይ ገጥሞት ነበር። ገላትያ ላይ ሄደን ስንመለከት ምዕራፍ 3 ላይ ምን ብሎ ይጀምራል? የማታስተውሉ የገላትያ ሰዎች በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለው ተስሎ ነበር። ለእውነት እንዳትታዘዙ አዜም ያደረገባችሁ ማን ነው? ይህን ብቻ ከእናንተ እንድማር እወዳለሁ ብሏቸው ነበር። ምክንያቱም ከእምነት ወደ ሕግ ስራ እንደገና ወደ ኋላ ስለተመለሱ። ይህንንም እንዴት በማለት ነው የሚገልጸው? ምዕራፍ 4 ላይ ቁጥር 8 ጀምሮ ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዝታችሁ፣ አሁን ግን እግዚአብሔርን ስታውቁ ይልቅስ በእግዚአብሔር ስትታወቁ እንደገና ወደ ደካማ ወደሚናቅም ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁን ብሎ ይላቸዋል። ይቀጥልና ደግሞ እዚሁ ምዕራፍ 4 ላይ ቁጥር 20 ላይ ምን ይላል? ስለናንተ አመነታለሁና አሁን በእናንተ ዘንድ ሆኜ ድምፄን ለውጥ በወደድሁ ከፍ ብዬ ላንብበው። ቁጥር 19 ላይ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለእናንተ ምጥ ይዞኛል። ዳግመኛ የሚለውን ነው የፈለኩት። ተመልከቱ። ከዚህ በፊት ወደ እነሱ መጥቶ ክርስቶስ በዓይናቸው ፊት እንደተሰቀለ ሆኖ እንዲሳል አድርጎ ነበር። ማለት የመስቀሉን ስራ ነግሯቸው ነበር። አሁን ግን ተመልሰው ተንሸራተው ጠበቁትና ዳግም ክርስቶስ በእናንተ እስኪሳል ምጥ ይዞኛል ይላል። ወገኖቼ እነዚህም ሰዎች እንደገና ወደኋላ እንደተንሸራተቱ የምናየው ዳግመኛ መሰረታዊ ትምህርት የሚያስፈልጋቸው፣ ዳግመኛ ወተት የሚያስፈልጋቸው ሆነዋል። ይቅርና ስለ ክርስቶስ ያለውን ጥልቅ ነገር ለመረዳት ይሄው አይነት ችግር ሐዋርያው ጳውሎስ አንደኛ ቆሮንቶስ ላይ እንደገጠመው ጽፏል። አንደኛ ቆሮንቶስ ምዕራፍ 3 ላይ ሄደን ስንመለከት ቁጥር 1 ላይ እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልሁም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኋችሁ። ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰው ብቻ መሆናችሁ አይደለምን? ተመልከቱ ወገኖቼ፣ በመንፈሳዊ ሰውና በስጋዊ ሰው መካከል ያለው፣ በስጋዊ ክርስቲያን መካከል ያለው ልዩነት ነው የሚነግረን። ልዩነቱ ምንድን ነው? በመጣው ጊዜ ሳያችሁ ልትወስዱ የምትችሉት ምግብ ወተት ብቻ ነው። ስለዚህ ወተት ጋትኳችሁ። እኔ ወተት ጋትኳችሁ የሚለውን ቃል እዛም ላይ ያለ አንደኛ ቆሮንቶስ 3 ላይ፣ እዚህም ላይ ያለ ዕብራውያን 5 ላይ፣ እኔ እስከማውቀው ድረስ በሀገራችን ልጅ ወተት ይጠጣል። ነገር ግን ወተት የሚጋተው ሲታመም ነው። ሲታመም appetite ስለማይኖረውና ወተቱንም እሺ ብሎ ስለማይጠጣ ምን ያደርጉታል? ወተቱን በግድ ይግቱታል። ወገኖቼ እነዚህ ሰዎች ሕፃን ብቻ አይደለም የሆኑት፣ ታማሚ ሕፃን ነው የሆኑት። ጤና ያጣ ሕፃን ነው የሆኑት። ሕፃንነት ምንድነው መገለጫው ካላችሁኝ፣ እንዲኖር እንዲያድግ እንመግበዋለን፣ እንከባከበዋለን እንጂ ምንም ከሱ የምንጠብቀው ነገር የለም። ሰርቶ እንዲገባ፣ ገንዘብ እንዲያመጣ፣ እንዲያስብ፣ ለሌሎች እንዲኖር አንጠብቅበትም። ሰው ግን ሲያድግ ሲበስል እነዚህ ነገሮች እንጠብቅበታል። ስለዚህ የማደግ የመብሰል ምልክቱ ብዙ ጥቅስ ማወቅ አይደለም፣ መስበክ ማስተማርም አይደለም።
መገለጫ ወገኖቼ በዋነኝነት የጽድቅ ኑሮ መኖር ነው። የጽድቅ ኑሮ መኖር ማለት ሕግን መጠበቅ ግን መፈጸም አይደለም። ነገር ግን ክርስቶስ የሕግ ፍጻሜ የሆነው ክርስቶስ በእኛ ውስጥ በመንፈስ እንዲገለጥና እርሱን እንድናሳይ በኑሯችን ሁሉ መቻል ማለት ነው። ለዚህ ነው ምን ይላል? ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው። ወገኖቼ ተመልከቱ፣ አንድ ሰው ሲያድግ፣ ሲበስል፣ ሲበቃ መለያው ምንድን ነው ካላችሁኝ፣ ልቦናው ነው፣ አስተሳሰቡ ነው፣ ሕሊናው ነው። ምን ያደርጋል ወገኖቼ? መልካምና ክፉን ይለያል። መልካምና ክፉን ደግሞ መለየቱ በስራው ይገለጣል። ዕለት ዕለት በሚያደርገው እንቅስቃሴ፣ በሚያደርገው በኑሮው በደንብ ይሄ ይታይበታል። የሚያስተውል የሚለይ ልብ ይኖረዋል። ለዚህ ነው ያዕቆብም ምዕራፍ 3 ላይ ያዕቆብ መልእክት ሄዳችሁ ብትመለከቱ ቁጥር 13 ላይ ከእናንተ ጥበበኛና አስተዋይ ማን ነው ብሎ ከጠየቀ በኋላ በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ ብሎ ይላል። ስለዚህ በስራ የሚታይ ነው። መልካሙንና ክፉን ለመለየት በስራቸው የለመደ ልቡና፣ trained የሆነ exercised የሆነ ልቦና ብሎ ይላል። እንግዲህ የዕብራውያን መልእክት ጸሐፊ ስለ ክርስቶስ እየተናገረ ሳለ በመሃል አቋርጦ ነው ወደዚህ ነገር ውስጥ የገባው። ከዚህ የተነሳ ስለ ክርስቶስ በጥልቀት መናገር የፈለገው ነገር ነበረው ማለት ነው፣ እስካሁን ከተናገረውም በበለጠ። ይሄ ነገር ምንድን ነው? ያ ጥልቅ ነገር ስለ ክርስቶስ የሚናገረው ካላችሁኝ ወገኖቼ ስለ ኢየሱስ ክርስቶስ የክህነት አገልግሎት ነው። ለምንድን ነው የክህነት አገልግሎቱ ከሌሎቹ ከዚህ በፊት ከተሰጡት የተለየው ብላችሁ ካላችሁኝ ወገኖቼ በእስራኤላውያን ሕይወት የክህነት አገልግሎት የዕለት ተዕለት ጉዳይ ነው። ስለዚህ የዕለት ተዕለት ኑሮን ያመለክታል። የመላእክቱን ብትመለከቱ የእስራኤል ልጆች ከግብፅ ምድር ከወጡ በኋላ በሲና ተራራ ሕጉን ሰጥተዋል በሙሴ መካከለኝነት። ግን ያ እዛ ጋ ያለ ነገር። ከዚያ ደግሞ መተን የሙሴን ነገር ብንመለከት ሙሴ ከግብፅ ምድር አውጥቷቸዋል። እንደገናም ደግሞ ሕጉን ከመላእክት ተቀብሎ ሰጥቷቸዋል። እዛ ጋር ያበቃ ነገር። ኢያሱም ቢሆን አንድ ጊዜ ወደ ከነአን ወደ ረፍት እንዲገቡ አድርጓቸው እዛ ጋር ያበቃ ጉዳይ ነው። የካህናቱ ግን ወገኖቼ የዕለት ተዕለት የኑሮ ጉዳይ ነው። ሁለተኛው የካህናቱ ጉዳይ ምንድነው ካላችሁኝ እዚያው ሕዝብ ፊት መሰዊያውና ማደሪያ ድንኳኑ አጠገብ የሚያልቅ ጉዳይ አይደለም። ነገር ግን እስከ ቅድስተ ቅዱሳን ድረስ የሚገባ ሚስጥር ወዳለበት የተሸፈነ የተጋረደ የተሰወረ ነገር ወዳለበት ሁሉ ውስጥ የሚገባ ነው። ስለዚህ የዕብራውያን መልእክት ጸሐፊም አሁን ወደዚያ ይዞን እየገባ ነው። ሲጀምር ታስታውሱ እንደሆነ ስለ ክህነቱ ስለ ክርስቶስ የክህነት አገልግሎት ሲያነሳ ምዕራፍ 4 ቁጥር 14 ላይ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ብሎ ነው የጀመረው። በሰማያት ያለፈ የሚለው ምንድነው? ወደ ቅድስተ ቅዱሳን የገባ። በምን አይነት ክህነት ነው ደግሞ የገባው ብሎ ሲል በአሮናዊው ክህነት ሳይሆን በመልከ ጼዴቃዊው አይነት ክህነት ነው። ስለዚህ ስለ ኢየሱስና ስለ መልከ ጼዴቅ ክህነት መዝሙር 110 ላይ የተጠቀሰው የ messianic prophecy ስለሱ ካነሳ በኋላ ነው በቃላት ልንተረጉመው ጭንቅ ሆኖብናል ያለው። እንዴት አወቅ ካላችሁኝ ልብ በሉ። ምዕራፍ 5 ቁጥር 11 ቁጥር 10 ምን ይላል? ከተቀበለው መከራ መታዘዝን ተማረ፣ ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙ ሁሉ የዘላለም መዳን ምክንያት ሆነላቸው ካለ በኋላ ነው ስለ እርሱ የምንናገር ብዙ ነገር አለን ጆሮቻችሁ ስለፈዘዙ ያለው። ይሄንን ብሎ ወደ ማስጠንቀቂያው ገብቶ ምዕራፍ 6 ቁጥር 20 ላይ ምን ብሎ ይዘጋዋል ማስጠንቀቂያውን? በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ ይለንና ምዕራፍ 7 ላይ ይሄ መልከ ጼዴቅ ማን እንደሆነ መተንተን ይጀምራል። ገለጥ የሚገባውን ያህል አልተገለጠም። እስቲ ጆሮቻችሁ እንዴት ናቸው? ይሄን አይደለም መንፈሳዊ ጆሮአችሁ፣ የልብ ጆሮአችሁ፣ የእግዚአብሔርን ቃል የምትሰሙበትና የምትረዱበት አቅም። ወገኖቼ ዳተኛ ነው፣ ፈዛዛ ነው፣ ዘገምተኛ ነው። አምናም ካቻምናም ከርሞም ብዙ ለውጥ የሌለው ነው። ወገኖቼ ይሄንን ፈጽሞ ልንታገስ አይገባል። ብዙ ዓመታት በጌታ ቤት ከቆየን በኋላ፣ ብዙ ከኖረን በኋላ፣ አንዳንዴም ዲያቆንም ሽማግሌም ምንም ምንም ከሆንን በኋላ ተመልሰን እንደገና elementary በሆኑ የመጀመሪያ በሆኑ የክርስቶስ ትምህርት ላይ ነው የምንጣላው የምንሰናከለው ወይስ ስለ ክርስቶስ የጠለቀ መረዳት አለን? ያም መረዳታችን ደግሞ ውስጣችንን ቀይሮት በስራችን በኑሯችንና በተግባራችን ይታያል ወይ? በእያንዳንዱ ቀን በምንወስነው ውሳኔ፣ በምንናገረው ንግግር፣ በምናስበው ሐሳብ ይንጸባረቃል ወይ? ወገኖቼ ረክተን ተቀምጠናል ወይ? ስለ ክርስቶስ በቃ አውቄያለሁ ብለን። የብዙ ወገኖቼ እኔ ስለ ሌሎች ባላውቅም የብዙ ክርስቲያኖች ትልቁ ተግዳሮት ሆኖ ያየሁት ነገር ከዕለታት አንድ ቀን ወንጌል ተሰብኮላቸው ኢየሱስ ክርስቶስን አምነው ተቀብለዋል። ብዙዎቹ እዛ ጋር ነው የቀሩት። እኛም ራሳችን ማዕረግ ሰጥተን ሸልመን ሾመን አስቀምጠናቸዋል። ለዚህ አይደል ስናስተዋውቀን ተዋውቃት ጌታን ታውቃለች፣ ተዋወቀው ጌታን ያውቃል ነው የምንለው። አንዳንዶቹን ጌታን ያውቃሉ ከማለት ጌታ ያውቃቸዋል ማለት ነው የሚቀለው። ወገኖቼ ጌታን ማወቅ ጀመርክ፣ ጌታን ማወቅ ጀመርሽ፣ ብርሃኑ ሲበራል ብርሃኑ ሲበራልሽ እንጂ ጌታን ገና አላወቅነው። ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 3 ላይ ከዛ ሁሉ መገለጥ በኋላ ከዚያ ሁሉ ዓለም አቀፍ አገልግሎት በኋላ እርሱንና የትንሣኤውን ኃይል አውቅ ዘንድ በሞቱ እንድካፈል በመከራው እንድመስለው እመኛለሁ። እርሱን ስለማወቅ ብዬ ሌላውን ነገር ሁሉ እንደ ጉዳት እንደ ጉድፍ እቆጥራለሁ ካለ እኔ ራሴ አሁን እንደያዝኩት አልቆጥርም፣ ነገር ግን የኋላዬን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ ካለ እኔና እናንተማ ምን አወቅን ወገኖች? እባካችሁ ጥማታችን እርሱን ማወቅ ይሁን፣ ትኩረታችን እሱ ላይ ይሁን። ክርስቶስን ዕለት ዕለት እንማረው። ምንም አላወቅነውም። ሐዋርያው ጳውሎስ ባወቀው ልክ የቆላስያስን ሰዎች ለማሳወቅ የነበረውን ምኞት ሲገልጥ ምንድን ነው ያለው? ስለ እናንተና በሎዶቅያ ስላሉት በስጋም ፊቴን ስላላዩት እንዴት ያለ ትልቅ መጋደል እንዳለኝ ታውቁ ዘንድ እወዳለሁ። በፍቅርም ተባብረው በመረዳት ወደሚገኘው ወደ ማስተዋል ባለጠግነት እንዲደርሱ የእግዚአብሔርን ምስጢር እርሱም ክርስቶስ ኢየሱስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ በእርሱ ነውና ይላል። ወገኖች ስንት የመገለጥ ሀብት የከበረ ሀብት በእርሱ ውስጥ ተሰውሮ እኛ ግን ቁልፍ ጠፍቶብን መክፈት ተስኖን በድህነት ተቆራምደን እንኖራለን። በመንፈሳዊ ድህነት ሁልጊዜ ሕፃናት ሆነን በዝግመተኝነት፣ በዳተኝነት፣ በመፍዘዝ እግዚአብሔር ከዚህ ነፃ ያውጣን ወገኖቼ። ፈውስ ያስፈልገናል ወገኖቼ። ጆሮአችን ሊገረዝ፣ ጆሮአችን ሊነቃቃ፣ ጆሮአችን ሊቀባ ያስፈልገናል። መንፈሳዊ ጆሮአችን ሊከፈት ያስፈልገናል። አጭር ጸሎት እንጸልያለን። ቅዱስ አባት ሆይ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። በስፍራ ሁሉ ሆነው ይህንን መልእክት የሚሰሙ ወንድሞቼና እህቶቼ ኦ ዛሬ ጌታ ሆይ በቃል ወደኛ መጥተሃልና እባክህን በዚህ ቃል ውስጥ የታመቀው ጸጋና ፈውስ ይሁንልን። ጌታ ሆይ ጸልያለሁ በኢየሱስ ክርስቶስ ስም አብያተ ክርስቲያናትን፣ ቅዱሳንን፣ ወገኖችን ሁሉ በያሉበት እንድትፈውስ ጸልያለሁ። አቤቱ ለጆሮአችን መነቃቃት እንድትልክ፣ አንተን እንድንሰማ፣ ቃልን እንድንሰማ፣ ደግሞም እንድንረዳ፣ እንድናስተውል፣ በቃልህ የሚሰማኝ ግን በእርጋታ ይቀመጣል ከመከራም ስጋት ያርፋል ተብሎ ጻፈ። እባክህን አቤቱ የዘላለም አምላክ እግዚአብሔር ሆይ ይህ ማስጠንቀቂያ ለእኛም ነውና ከዛሬ ጀምሮ ባለንበት ረክተን እንዳንቀመጥ ወይም ደግሞ እንደገና ወደ ኋላ ወደ ሕፃንነት እንዳንመለስ የበለጠ አንተን ለማወቅ እየተዘረጋን ከፍ ያለውን የመጥራት ሽልማት እንድናገኝ እንድንዘረጋ እንድትረዳን እጸልያለሁ። ይሄንን የሚሰሙ ሁሉ ወገኖቼ ጆሮ ይፈወስ። ጆሮአቸው በመንፈስ ቅዱስ ኃይል ይከፈት፣ በቃል ብርሃን ይከፈት። ጌታ ሆይ አንተን ማስተዋል ይጀምሩ፣ አንተን መረዳት ይጀምሩ፣ አንተን ማወቅ ይጀምሩ። በዕለት ዕለት ኑሯቸው ውስጥ አንተን መገንዘብና መረዳት ይጀምሩ። ጌታ ሆይ ይህን ስለምታደርግ አመሰግናለሁ። ክብር ሁሉ ለስምህ ይሁን በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ። በሚቀጥለው ፕሮግራማችን እስክንገናኝ ድረስ ደህና ሁኑ።